አይ እንደዚህ ነው ምናምን ብለው ስለሚሉኝ ለዛም የአላህ ስጦታ ናቸው ለኔ። በጣም ነው የማወዳቸው፣ በጣም ነው የማከብራቸው። ለዛም ነው ከመልካም ሰው ጋር መኖር፣ ከእውነተኛ ሰዎች ጋር መኖር ህይወታቸው ሙሉ ይቀየራል ለማለት ፈልጌ ነው። ኢንሻአላህ በኢዝኒላሂ ተዓላ እና ከመልካሞች አላህ ሱብሓነሁ ወተዓላ ይወፍቀን። ከጥፋት አላህ ይጠብቀን ኢንሻአላህ በኢዝኒላሂ ተዓላ። ከሃዲውና ሀብታሙ ሰው፣ ከከሃዲው ሀብታሙ ሰው የባልደረባው ምክር ምንም ሳይይዝ በአንድ ጆሮው ሰምቶ በሌላው አፈሰሰ። ምክሩም ከቁብ ባለመቁጠሩ የተንጎባለለ ወደ አትክልት ቦታ በመግባት አንድ ጊዜ አንድ ሌላ ጊዜ አንድ ደግሞ ሌላ አፈር ፍሬ እየቀጠፈ መብላት ጀመረ። ይህ ሽንግልግል ሰው መቼም ቢሆን የአላህ ቅጣት ሊመጣበትና ከሀብታም ወደ ድህነት ሊቀይረው እንደማይችል ለአንዳፍታም ምንም ውሎ አልነበረውም። ጥፋቱ ያ ከሃዲው ኩራተኛ ሰው ለአማኙ ጎረቤት ምክር ምንም ቦታ ሳይሰጠው የአትክልቱን ጉብኝነት ልቡን ደስ እያለው ወደ ቤቱ ተመለሰ። ብዙም ሳይቆይ ሰማይ በጥቁር ዳመና ተሸፈነ። ቀጠለም ከባድ አውሎ ነፈሰ መጣ። ጉርጉሮምና ብልጭልጭቱ ጉርምርምቱና ብልጭልጭቱ ነጎደ። አስከትል የመጣ ወዲያውኑ ከባድ ዶፍ ዝናብ መዝነቡን ጀመረ። በምድር በውሃ ተጥለቀለቀ። አውሎ ንፋሱ እየበረታ ሄደ። በዚያ ጊዜ የአትክልቱ ከስራው እየተነቃቀለ በአካባቢው ርቆ ጣለው። ሁለቱም የአትክልት ቦታዎች ሙሉ በሙሉ ወደሙ። በዛ ጉድጓድ ውስጥ የነበረው ውሃ ወደ መሬት ሰረቀ በመግባቱ ጉድጓዱ ባዶዎችን ቀረ። ከካዲው ሰው የሆነውን ሁሉ ሲመለከት በድንጋጤ ውስጥ ገብቶ ከዚያና ከዚህ መረርጦ ጀመረ። ከዛ ወደ ሰማይ አንጋጠጠ። አላህ መማፀን ያዘ። ነገር ግን የተውበት ጊዜ አልፎ ነበር። አትክልቱ እንደጠፋ አምላካዊ ትእዛዙ የተላለፈ በኋላ መማፀን እንደው በከንቱ ነበረ። ስለዚህ አላህ ሱብሓነሁ ወተዓላ ወደ እሱ ከተጣጉት ባሪያዎች አድርገን ኢንሻአላህ ቢኢዝኒላሂ ተዓላ። ይህ ከሃዲ ሰው የአላህ ኃያሉ ሲሳይ እጅና እጅ እንደማይታይ ምን በጌታ ምንም ባላጋራ ማለት በቁጭት ተናገረ። ቢሆንም ከአላህ ትእዛዝ የሚሰጠው እርዳታ ረድኤት አላገኙም ነበረ። አትክልቶቹ አጥፊ ቀስ በሚቀጥለው የቁርአን አንቀጽ እናነባለን። ሁለቱም ተጠፉ። ራሱ በጠዶች ላይ የወደቁ ከሆኑ በራሱ ባወጣው ገንዘብ ላይ እየተመጻጸደቀ መጥፎዎችንም ከሚወግጡበት ወይም ጽናት በጌታው እንዲሁም ባላጋራ የሚለው በራሱ በአላህ ሌላ የሚረዳ ጭፈራ አልነበረምን? ተረጂው አልነበርንምን? ከዛ ዘንድ በትንሣኤ ቀን ልትመጣ እውነት በሆነው በአላህ ብቻ መሆኑን ረሳ በመመንደቱ የበለጠ ነው አለ በሱረቱል ከህፍ ላይ። ይህ ከዘከሪያዎችና የልጆች ያህያ በሱረቱል ከህፍ ከ100 ማነው ከ42 እስከ 44 ባለው አንቀጽ ላይ አላህ ሱብሓነሁ ወተዓላ ስለዚህ ሀብታም ነኝ ብሎ ሲደነፋ ለነበረው ሰውዬ ምርጥ የማብራሪያ የአላህ ቁርአን የአላህ ቃል ተሰጥቶታል ማለት ነው። አላህ ሱብሓነሁ ወተዓላ ከካህዲዎች ከሚሆኑት አላህ ይጠብቀን። ጠማማ ከሚሆኑ ሰዎች አላህ ይጠብቀን። ወደ አላህ ሱብሓነሁ ወተዓላ ያስጠጋን እላለሁኝ ኢንሻአላህ በኢዝኒላሂ ተዓላ። ዘከርያ ያህያ አዛውንቱ ሰአማት ይላል። ይህ የዘከርያና የልጆቹ ያህያ ታሪክ የተከሰተው ዘመን አስገራሚ ዘመን ነበረ። በዚያ ጊዜ ኢማን በቤተል መቅደስ ዙሪያ የነበረ ቢሆንም በመስጂዱ ዙሪያ ይኖሩ የነበሩ የይሁዳዊ ግን ከኢማን ርቀው በሰዎች በሚተላለፍ የብልሽትነት ተግባር ላይ የተሰማሩ ነበሩ። ነቢይ ዘከሪያ ዓለይሂ ወሰለም በመከራታቸው ውስጥ እየቆሙ በሰዎች ለሰላት እየመሩ አላህ በትክክል ያመልኩ ነበረ። ዘከርያ በእድሜ የገፋ አዛውንት ነበረ። ባለቤታቸው እንደዚሁም የእድሜ ባለጸጋ የነበሩ ዘከርያ ልጅ የሌላቸው ስለነበሩ በዓይናቸው ማረፊያ የሚሆን ልጅ አላገኙም ለማግኘት ይመኙ ነበረ። በዚህ ጊዜ በዘመን የነበረው የኢምራ የሚባል አንድ ደግ ሰው ነበረ። ኢምራም እንደ ዘከርያ ሁሉ ሰዎችን በስግደት እንዲመራ አላህ መርጦት ነበረ። ይህ አሊም ሰው ሀና ቢንት ፈዜቅ ባለቤት ነበረ። ሀና ልጇ ያልወለደች መሃን ስለነበረች ልጇ ወልዳ ለመሳም ተመኝታ አላህ እሱን ያታዘዘች የሚሆን ልጅ እንዲሰጣት ፈለገች። ሀና ልጇ የሚያገኛት ፍላጎት እየጨመረ ሄደ። በሌሎቹም እናቶች ልጆቻቸው አቅፈው ስታይ ወፎቹ እንኳ ሳይቀሩ ጭጭታቸውን ተንከባክባ ሲመግብ ስትመለከት ልጅ ለማግኘት ልቧ ይስፈልጋል። ይህ ጊዜ እየቆየ ሲሄድ ሀናና ባለቤቷ ኢምራም እድሜ እየተጫቸው መጣ። አንድ ቀን ጠዋት ሀና ከቤቷ ወጣች። ለወፎቹ ጥሪ ረጨችላቸው። ከመካከለኛቸው አንዷ ወፍ ጥሬውን እየለቀመች ለልጇ አፍ ላይ ታደርጋለች፣ ውሃ ታጠጣለች፣ ክንፉን እያለበሰች ከብርድ ለመከላከል ትሞክራለች። ሀና ይህን ስትመለከት ማን ያያት እንጂ ወደ አላህ ማንም ሳያያት እጇን ወደ ላይ አነሳች። ልጅ እንዲሰጣት አላህን ጠየቀች። አላህ ዱዓዋ ሰማትና ሀና ረገዘች። ነፍሰ ጡር እንደሆነች ስታውቅ ሆዷ ውስጥ ያለው ሕፃን የአላህን ቤት እንዲያገለግል ሰጥቻለሁ ብላ ሰለት ገባች። ይህ የቁርአን እንደሚከተለው ተዘግቧል። የኢምራን ባለቤት ሀና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ ካደረከኝ ሲሆን ከአንተ ተሰልከህ ከእኔም ተቀብለህ አንተ ሰሚው አዋቂ ነህ ባለች ጊዜ አስታወሰ። የዚህ ስዕለት ትርጉሙ የሚለው የሚወለደው ልጅ ሕይወቴ በሙሉ ለመስጊድ አገልጋይ እንዲሆን፣ ለአላህ ለመገዛት፣ በቤተ ለማገለገል በሙሉ ጊዜው እንዲሰጥ አላህ ቃሉን መግባቷ ነው። የኢምራን ሚስት ሀና ተመኝ የነበረው ወንድ ልጅ ወልዳ የመስጂድን አገልጋይ እንዲሆን የነበረ ቢሆንም የአላህ ፍላጎት ሆነ። ቆንጆ ሴት ልጅ ወለደች። ሀና ያገኘችውን ሴት ልጅ ብትሆንም በአላህ ያላትን እምነት ከፍተኛ ስለነበረ ስለቱን ከመፈጸም ወደ ኋላ አላለችም። ወንድ ከሴት ከፍታ ስለነበረው ስላላት ከመፈጸም ወደ ኋላ አላለችም። ወንድ አላለችም የሚለው ቢሆንም ሀና ስለቷን ለመፈጸም ተዘጋጀች። የሀና አወላለድ በተመለከተ ቁርአን እንዲህ አለ። ከወለደችም ጊዜ በጌታዬ ሆይ፣ እኔ ሴት ከሆንኩ የወለድኳት አላህ አላህንም አላህ የወለደችውንም አዋቂ ነህ። ወንድም እንጂ ሴትም አይደለሁም። እኔ መርየም ብዬ ስም አወጣሁላት። እኔም እስዋን በዘሮቿ ካረጋገጠው ሰይጣን በአንተ አጠበቃለሁ አለች። ሀና ልጇን መርየምን ለዘርየዋ አላህ ከሰይጣን እንዲጠብቃት ዱዓ አደረገች። አላህ ዱዓውን ተቀበለ። ልጇ መርየም ንጹሕ ሆና እንድታድግ አደረጋት። ከዚያ የነቢይ የነቢላህ ኢሳ ዓለይሂ ሰለም እናት እንድትሆን አላህ ፈቀደ። የመርየም ልጅ አባት ኢምራ መርየም ተረግዛ ስለሞተ ስለነበረ ከዘመኑ ዑለማዎች አንዱ መርየም ተንከባካቢ ማሳደግ አስፈላጊ ሆነ። መርየም ማን ያሳድጋት? ዘከርያ ዓለይሂ ሰለም የመርየም የአክስቷ ባል ነበረ። ሚስታቸው የመርየም እናት ሀና ቢንት ፋዓዝ እህት የነበረችው። ስለዚህ ዘከርያ ባለቤት የመርየም አክስት መሆኗን እኔም የእስራኤል ልጆች የነቢይ ስለመሆንኩኝ መርየምን የማሳደግ መብት ቅድሚያ ሊሰጠኝ ይገባል ሲሉ ጥያቄያቸውን አቀረቡ። ሌሎቹ ዑለማዎች ግን አንተ ለምን የዚህ ሽልማት ብቸኛ ባል መብት ትሆናለህ? እኛም እድል ሊሰጠን ይገባል በማለት የዘከርያን ጥያቄ ተቃወሙ። ዑለማዎች ብዙ ከተወያዩ በኋላ እጣ በመጣል ከመካከላቸው እጣ የወጣለት ሰው መርየምን የማሳደግ የመንከባከብ እድል እንዳገኝ ተሰማ። እጣው ሲጣል የዘከርያ ዓለይሂ ሰለም እጣ ወጣ። ዘከርያ እጣው ሲወጣላቸው ተደስተው አላህ ለኔ ፈርዶልኝ መርየም የኔ ላሳድጋት አሉ። ሌሎች ዑለሞች ግን የመጀመሪያው የዕጣ አወጣጥ ስርዓቱ አንቀበልም፣ የሁላችንም ስማችን ከእንጨቱ የተሰራ ብዕር ቀሲም ላይ አንጽፍ፣ ብዕሮቹ በወንዙ ውስጥ እንጣላቸው፣ ከውሃው ፍሰት የተቃራኒ የተጓዘ ብዕር ባለቤት በእጣው አሸናፊ ይሆናል በሚል ሀሳብ አቀረቡ። ሀሳቡ ከዘከርያ ጋር ተስማሙ። በተስማሙበት ወቅት ዑለሞቹ ብዕሩን ላይ ስማቸውን እየጻፉ ወንዙ ውስጥ ጣሉ። ሲመለከቱ የሁሉም ብዕር ከውሃው ፍሰት ጋር ሊጓዝ የዘከርያ ብዕር ብቻ ከፍታ ከስተት ተቃራኒ ተጉዛ ይህ ቢሆንም የበለጠ እርግጠኛ ለመሆን የሚል እጣ ሶስተኛ ጊዜ ደግመው ጣሉ። ሀይ ሙናፊቅ ሱብሃነላህ፣ መረዳት እኮ ራሱ አይችሉም። ሶስት ጊዜም የዘከርያ እጣ እየደጋገመ ወጣ። በዚያ ጊዜ ዑለሞች ዘከርያ መርየምን እየተንከባከበ እንዲያሳድግ ሳይወዱ በግድ ሰጡ። ዘከርያ በልዩ እንክብካቤ ክብር መርየምን አሳደገ። መርየም ካደገች በኋላ መስጂድ ውስጥ የተለያዩ ቦታ ተሰጥታ አንዳንድ ጊዜ ብቻ ካልሆነ በቀር መርየምን መስጂድ ውስጥ ከነበረው ቦታ አትንቀሳቀስም ነበረ። ከዚያ በሙሉ በሰላትና በአላህ በማውሳት ታሳልፍ ነበረ። ዘከርያ አለፍ አለፎ ወደ መርየም በመሄድ ይጎበኛታል። ከነበረው ምንም ጊዜ ራሷ ዘንድ ሲገባ አስገራሚ ነገር ያጋጥማቸዋል። በበጋ ወቅት የክረምት የአትክልት፣ በክረምት ወቅት ደግሞ የበጋ አትክልቶች መርየም ፊት ይገኝ ነበረ። ዘከርያ ይህ ሲሳይ ከየት ልታገኝ ቻልሽ? በማለት መርየምን ጠየቀ። መርየም እሷ ከአላህ ዘንድ ነው ትላለች። ዘከርያ ይህ አስገራሚ ክስተት በተደጋጋሚ መርየም ዘንድ ሲመለከት ድምፃቸውን ዝቅ አድርገው ሱብሃናላህ፣ ሁሉም ነገር ለማድረግ ቻይ ነው፣ እኔም በጌታዬ ልጄን እንዲሰጠኝ ጓጉቻለሁ ብሎ በሚስጥር ጌታቸውን ለመነ። ዘከርያ አላህ ልጅ እንደሚሰጠው ልባቸው በተስፋ ተሞልቶ አላህ የፈለገ ሰው ያለ ደካማ ሲሳይ ይሰጣል አለና በቁርአኑ የተጠቀሰው የዱዓ እንድንመለከት ያደርገናል። ሱብሃነላህ። ይህ ጌታ ባሪያዬ ከዘከርያ በቸረቱ ባወሳበት ነው። ጌታዬ የሚስጥር ጥሪ በተጠራ ጊዜ አስታውሳለ። ጌታዬ ሆይ፣ እኔም አጥንቴ ደካማ ራሴም በሽት የተንቀሳቀስኩ አንተ በመስምን ጌታዬ ሆይ፣ ምንም ጊዜ ደስ እድል ቢስ ካልሆንኩኝ እኔም ካሁን በኋላ ዘመዶቼ በርግጥ ፈራሁ፣ ሚስቴም መክን ነበረች። ስለዚህ በአንተ ዘንድ ለእኔ ልጅ ስጠኝ፣ በሚወርሰኝ ያዕቆብ ቤተሰቦች የሚወርስ ከሆነ ልጅ ጌታዬ ሆይ ተወዳጅን አድርገኝ አለ። ዘከርያ ዓለይሂ ወሰለም ከእሳቸው በኋላ ነቢይ ከመጣ ህዝቦች ጥመት ውስጥ ይገባሉ በሚል ስጋት የነበራቸው ዘከርያ ዱዓቸውን ጨርሰው አላህ ተቀበለ። ዱዓው ጨርሰው ምክርብ ውስጥ ቆመው እየሰገዱ እያለ ወዲያውኑ መላኢካ ጥራት ጠሩት፣ እንዲህ አላቸው፦ ዘከርያ ሆይ፣ ከእኛ ወንድ ልጅ ስሙ ያህያ ከሆነው ከዚህ በፊት ሞክሼ ባላደረግንለት እናበስርሃለን አለው። ዘከርያ በመልአኩ ብስራት በጣም ስለተደሰቱ ተደናግጠው እንዲህ አለው፦ እኔ በእድሜ የገፋሁ አዛውንት ነኝ፣ ባለቤቴ መኻን ነች። እንዴት ነው ልጅ ማግኘት የምችለው? ይህ የአላህ ፍላጎት መሆኑን እሱ ከላይ የሚሰማ ነገር እንደሌለ አሳወቃቸው። ዘከርያ አላህ ለማመስገን ስጁድ ወረደና ለዚህ ነገር ምልክት እንዲያደርግላቸው ጌታቸውን ጠየቁ። የተሰጣቸው መልእክት ምንም እንዳልነበረ ከሚከተለው የቁርአን አንቀጽ እናነባለን። ጌታዬ ሆይ፣ እንግዳውስ ለእኔ ምልክት አድርግልኝ አለ። መልእክቱም ጤናማ ሆኖ ስላለ 3 ሌሊት ከቀናቶች ሰዎችን ለማናገር አልችልም ነው አለ። መኩሪያው ህዝቦች ላይ ውጣ፣ በወጣትና በማታ ጌታችሁን አወድሱ በማለት ወደ እነሱ ተጠጋ ጠቀሰ። አላህ ሱብሓነሁ ወተዓላ ለዘከርያ አላህ መልእክቱን ለዘከርያ ነገራቸው። ለ3 ቀናት ያህል በውስጣቸው መልካም መንፈስ እየተሰማቸው ምላሳቸው ግን መናገር አይችልም ነበር። ይህ በተመለከተ ጊዜ ባለቤታቸው ማርገዛቸውን እንዲያውቁ በ3 ቀናት ውስጥ እሳቸው ጋር መልእክት እንዳይገባ ጧትም ማታም አላህ ማወሳት እንዲያበዙ አዘዟቸው። ዘከርያ ወደ ህዝቦቹ ሲወጡ ራሳቸው በመነጋገር በማይችሉ ሆነው አገኙ። በዚህ ጊዜ ሰዎች ጧት ማታ አላህ እንዲያወድሱ መልእክቱን ነገሯቸው። እሳቸው በልባቸው አላህ ማወደስ ጀመሩ። ዘከርያ በጣም ተደስተው ያህያ የሚባለው ልጅ እንደሚያገኙ መልእክቱ አበሰራቸው። ያህያ የሚለው ስም የተሰጠው እናት አባት ሳይሆን እሱ የዓለሚቱ ጌታ አላህ ሱብሓነሁ ወተዓላ ያህያ የአላህ ቃል ያመነ ክብርና የነቢነት ነቢነትም ነበር ያህያ ማሻአላህ። ስለዚህ ኢንሻአላህ ሶስተኛ ልጅ የሚሆነው ያህያ ነው ማለት ነው። እንዴ ሁለት ልጅ አለሽ እንደዳትለኝ አብዱራህማን አለ። አሁን የምወልደው ደግሞ መሐመድ ነው። ከዛ ደግሞ ያህያ ማሻአላህ። ሰምታችኋል ያለሽ እንዳትቀኒ ደግሞ ኩረጃ እንዳትገቡ እሺ። ሰምታችኋል መቼም ኩረጃ ነው ዘመኑ። Okay። ዘከርያ ለአላህ ምስጋና እንደደረሰ በልጃቸው ያህያ የሚወለደው ጊዜ አላህ ጠየቀ። ያህያ ዓለይሂ ሰለም ከእሳቸው በፊት በመልካም ይሁን በጸባይ መሳይ የሌላቸው ሆነው ተወለዱ። አላህ እዝነቱን ለግሳቸው ጌታቸውንም የሚወድ አልያ አልሳሂድ ነበሩ። ያህያ በሰዎች ዘንድ በጣም ተወዳጅ ነበረ። ከሌሎቹም አልፎ አጽፌትና የዱር እንስሳት ሁሉ ሳይቀር ያህያ ይወዷቸው ነበረ። ያህያ ዓለይሂ ወሰለም በሚታወቁባቸው መልካም ባህሪያት አንድ እውነተኝነታቸው ነበረ። አላህ ለያህያ ህፃናቶችን ጀምሮ ጠባቂ አድርጓቸው ሲያሳድግ ራሱ በአትክልት የሚመለከቱ የሚሞሉ ዘወትር የሚወድሱ ያደርጋቸዋል። ያህያ ዓለይሂ ወሰለም ተውረትን በቃላቸው ማጥናት፣ ሃይማኖታቸውን በሚገባ እውቅ ከልጅነት ጊዜያቸው ጀምሮ ፍጹም የአላህ ባሪያ ነበሩ። ደግና ባይ ቢሆኑ አድ ሀቅ ለመናገር ምንም አያግዳቸውም ነበር። ሀቅን የተናገረ የሚደርስባቸው ግፍና ስቃይ ለመቀበል ዝግጁ ነበሩ።
አላህ ስብሓነሁ ወተዓላ የአህያ ሲል ጠራቸው። ያህያ ሆይ፣ መጽሐፉ በጥብቅ ያዝ አለው። በጥበቡም በሕፃንነቱ ሰጠው። የአላህ ሕግጋት የያዘው መጽሐፍ ተውረትን ያህያ የሚገባው እንዲያጠና አላህ አዘዛቸው። ያህያ በታዘዙት መሰረት መጽሐፉን በማብራራት ማጥናት ጀመሩ። መጽሐፉ ከተወረደ በኋላ በሰዎች መካከል እንዴት ፍትሐዊ ፍርድ መስጠት እንደሚችሉ አወቁ። ስለዚህም ነበረ እየፈረዱ የሃይማኖቶችን ሚስጥር በግልጹት በአላህ ላይ መማፀን ኃጢአት መስራት ሊያስከትል ከሚችል መዘዝ ውስጦች አስጠነቀቁ። ያህያ ዓለይሂ ወሰላም እየጎለመሱ ሲሄዱ እውቀታቸው በዚያ ልክ ጨመረ። ለሰዎች ልጆች የአላህ ፈጣሪ ያላቸው እዝነት ርህርህ እየጨመረ ሄደ። ያህያ ለወላጆቻቸው አዛኝ ነበሩ። በአጠቃላይ ዱንያ በእዝነት ሞልተው ምንጊዜም ሰዎች ወደ አላህ እንዲመለሱ እያስተማሩ አላህ ተውበታቸው እንዲቀበላቸው ዱዓ ያደርጉ ነበረ። በዚህ ስነ ምግባራቸው ርህሩህነታቸው የተነሳ ሰዎች ሁሉ ያህያ እጅግ ወዳጆች፣ ማንም ያህያ የሚጠላ አልነበረም። ያህያ ዓለይሂ ወሰለም የዚች ዓለም ኑሮ ችላ ያሉ ዛሂድ እና የምንጊዜም አምላኮት ላይ የሚገኙ በኢድ ነበሩ። ወደ ተራራዎቹ ዲኖቹ እየሄዱ ወደ ተራራዎቹ ወደ ደኖቹ እየሄዱ የአላህ ፍጥረትን ግዝፍ አስገራሚ በማሰብ ለብቻ የሆነው አላህን ያመልኩ ረዘም ያለ ሰዓት ያሳልፉ ነበረ። ያህያ በዱር በገደል አላህ ሲያመልኩ እጅግ ይመሰጡ ስለነበረ የተለያዩ ምንም አውሬዎች እንደ አንበሳ ነበር ያለው ያያቸው። በአጠገባቸው ሲያልፉ ምንም ድንታ አይሰጣቸውም ነበረ። አውሬዎቹ ያህያ አተነኮሉም ነበረ። ይልቁንም እርሳቸው ያሉበትን ለደርሱ አንገታቸው አቀርቅረው በአደብ ቦታ ለቀው ይወጡ ነበረ። ሱብሃነላህ። አላህ ሱብሓነሁ ወተዓላ ከሚወዳቸው ከእውነተኞቹ ወደ አላህ ሱብሓነሁ ወተዓላ ከተጣጉት አላህን ፈርተው ካደሩት ያድርገን። እዚሁ ላይ አቆማለሁ። ኢንሻአላህ ተዓላ በመቀጠል ቀጣይ እንገናኛለን። ረቢ ስብሓነ ወተዓላ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን፣ ከሀሳብ ከጭንቅ ያውጣን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ረቢ ስብሓነ ወተዓላ ይጠብቀን።